በትግራይ፣ በሲዳሞና በወለጋ ከ20 20 በላይ ማዕድናት ይወጣሉ። ለእኔ የተሰጠኝ 30 ዓመት ነው። 2014 ሶስተኛ አስርተ ዓመት ውስጥ ነው የምገኘው። የ500 ዓመት ችግር በ10 ዓመት ይፈታል። ከ35 ዓመት ወዲህ ያሉ ወጣቶች ይህንን ግርግርና ሽርሽር ትታችሁ ወደ ስራ ተሰማሩ ብዬ እነሱን ደግሞ መክራለሁ።
ሰላም ለእናንተ ይሁን ውድ የዚህ ቻናል ቤተሰቦች፣ ሰላማችሁ ይብዛ እንላለን። በአዲስ ርዕስ በአዲስ ዝግጅት ዛሬም በተለመደው ሰዓት ወደ እናንተ መጥተናል። የዛሬ ርዕሳችን የሚሆነው የእግዚአብሔር ሰው የሆኑት ቄስ በሊና ሳርካ የከፍታ ዘመን በኢትዮጵያ በሚለው ትንቢታቸው ላይና መልእክታቸው ላይ በአንድ ወቅት የሰጡትን ማብራሪያ ነው። ቄስ በሊና በነበራቸው የአገልግሎት ዘመን በኢትዮጵያውያን ዘንድ ከፍተኛ ክብር እንዳላቸው ይታወቃል። ሕይወታቸውን በሙሉ ለወንጌል የሰጡ የእምነት አባት ነበሩ። ብዙዎችን በእግዚአብሔር ቃል ያጽናኑ፣ ለእምነቱ ምሳሌ የነበሩ፣ በፍቅርና በትሕትና የተሞሉ አገልጋይም ነበሩ። ብዙ ፈተናዎችና ችግሮችን አልፈው እግዚአብሔርን ያገለገሉ፣ ብዙ ወጣቶችን፣ ብዙ ቤተሰቦችን ያጽናኑ፣ ያስተማሩ፣ በእምነታቸው ጽኑ፣ በፍቅሩም የተሞሉ ነበሩ። ዛሬ ቄስ በሊና ሳርካ በሕዝብ መካከል ለእምነት አባት አርአያ እንደነበሩ በልብ ውስጥ ያሉ ናቸው። ሕይወታቸውን ለእግዚአብሔርና ለእግዚአብሔር ሰዎች የሰጡ ምሳሌ የሆኑ ትውልድ የማይረሳቸው ጀግና አገልጋይ ነበሩ። ውድ የእግዚአብሔር አገልጋይ የነበሩት ቄስ በሊና በሕይወት እያሉ ያስተላለፉትን መልእክት ከዚህ ቀጥሎ እናቀርባለን። በዚህ አጋጣሚ subscribe እና share፣ like ማድረጎን አይርሱ እንላለን።
እኔ አጠቃላይ ኢትዮጵያን ነው የሚመለከተው። የችግርና የሽግግር ጊዜ፣ የነውጥና የለውጥ ጊዜ መሆኑን ነው የማውቀው። እግዚአብሔር የተናገረኝ የችግርን ጊዜ አይደለም፣ እነዚህን አትመልከት ነው ያለኝ። የኢትዮጵያን የከፍታ ከፍታ ተመልከት ነው የተባልኩት። በኢትዮጵያ የከፍታ ከፍታ ላይ ደግሞ ኢሳይያስ 60 እንዳነብ ነው። ብርሃንሽ መጥቷልና የእግዚአብሔር ክብር በርቶልሻልና ተነሺ አብሪ የሚለውን ነገር እንዲመለከት ነው። መቼም ጦርነት ሲመጣ እየገደለ እያጠፋ ነው። የገሌ ይሻላል፣ የትኛው ይሻላል፣ የኛው ይሻላል የሚልና የህዝብ የህዝብ የሚለውን እኔ ለመመልከት ሁኔታ አያመቸኝም። ምክንያቱም አፍሪካ ስራዋ ነው፣ ጦርነት ስራዋ ነው። አፍሪካ ጦርነት ስራዋ ስለሆነ እግዚአብሔር በሰበሰባት ቀን ትሰበሰባለች። ኢትዮጵያ ደግሞ የቃል ኪዳን ምድር ናት እና በዚህ ችግር ላይ ቁምና የእግዚአብሔር ክብር በርቶልሻልና ተነሺ አብሪ የሚለውን ከጦርነቱ ተሻግሬ፣ ከሁኔታዎች ተሻግሬ፣ ከግርግሩ ከሽርሽሩ ተሻግሬ ያንን መልካም ነገር ይመለከታለሁ። ቅርብ ጊዜ ነው፣ ብዙ አይደለም፣ ረጅም አይደለም፣ 5-6 ወር ነው። ከዚህ በኋላ ይሄ የከፍታ ዘመን ሲመጣ ሰዎች ፖለቲካቸውን እርግፍ አድርገው ወደ ስራ ይገባሉ። እኛ በጣም የሚሞቀን ሁል ጊዜ የማሸነፍ፣ እገሌን የማሸነፍ፣ እገሌን የማሸነፍ ነገር ነው። ነገር ግን ማሸነፍ የምንችለው ጦርነቱን ጋብ አድርገን፣ ሰላም መስርተን፣ ውይይት አድርገን፣ በሰላም ኖረን ወደዚያ እግዚአብሔር ወዳመጣልን በረከት መመልከት ነው እና ኢሳይያስ 60 ባላችሁበት አንብቡ። ይሄ ጽዮንን ኢትዮጵያ፣ ኢየሩሳሌምን ደግሞ አዲስ አበባ ብለህ አንብብ ተብዬ ለሕዝብ እያነበብኩ ነኝ።
እና የባህር በረከት ወደኛ እንደሚመጣ፣ ልጆቻችን እንደሚመለሱ፣ ሴቶች ልጆቻችንን በጫንቃ እንደሚሸከሙ፣ የገፉን በእግራችን ስር እንደሚወድቁ፣ እየጠሉን እንደሚወዱን፣ እግዚአብሔር ደግሞ ከፀሐይ ቀርቶ ራሱ እግዚአብሔር ብርሃን እንደሚሆንልን ይህንን ነው እየጠበቅን ያለ ነው። እና ያንን እጠብቃለሁ። ሁልጊዜ እኔ ጠባዬ ከድሮም በችግር ውስጥ ያደኩ ስለሆነ ያለሁበትን ችግር አልፌ ወደ መልካም ነገር መመልከት ነው። የምታድግ ከሆነ ሁልጊዜ ያለህበትን ፈተና አታይምና አትጨነቅም። እግዚአብሔርን በመከራ ውስጥ ሆነ ታመሰግናለህ። እግዚአብሔር መከራውን ያስቀርና የበረከቴን ዘመን ያመጣል ማለት ነው። እኔ እንግዲህ በውስጤ ያለው በትግራይ፣ በሲዳሞና በወለጋ ከ20 20 በላይ ማዕድናት ይወጣሉ። እኔ ያረጀውን ጦርነት ትተን፣ ያለፈውን ግርግርና ሽርሽር ትተን፣ ጥላቻ ትተን ወደ ስራ ብንሰማራ ደስ ይለኛል። እኔ ክፉ ለሚያስቡ ወደ ስራ ተሰማሩ፣ መልካም ለሚያስቡ ለስራ በሚመች ሁኔታ መንገዳችሁን አቅኑ ብዬ ነግራቸዋለሁ። ይሄ ነው መናገር የሚወደው። መቼም እኔ እነዚህን ችግሮች ማየት ከጃንሆይ ጊዜ ጀምሬ የነበርኩበት ሰው ስለሆንኩ ችግር አይፈታም ብዬ አላስብም። የደርግም ዘመን ጊዜ ተፈታ፣ የኢህአዴግም ጊዜ ተፈታ። አሁን ይሄ ጊዜም ይፈታል። ሁል ጊዜ ጦርነት ስነሳ ለዘላለም አይሄድም። ለጥቂት ጊዜ ይነሳል። የተፈለገው ነገር ስራውን ይቀጥላል። ስለዚህ የሚቀጥል ዘመን እንጂ ተቆርጦ የሚቀር ዘመን የለንም። ዘመናችሁን ዋጁ እላለሁ። እንደ እግዚአብሔር ቃል ከሆነ ከእንቅልፍ የምትነሱበት ሰዓት እንደደረሰ ዘመኑን እወቁ። ካመንበት ጊዜ ይልቅ መዳናችን ዛሬ ወደኛ ቀርበዋልና ብዬ ለሕዝቦቹ ነግራለሁ። ብዙ ሳትጨነቁ እግዚአብሔር ያዘጋጀልንን በረከት፣ የመሬትን በረከት፣ የአየሩን በረከት አብረን እንድናመጣና ምድራችን እንድትበለጽግ፣ ወጣቶቻችን እንዲበለጽጉ አደራችሁን ወደ መልካም ሐሳባችሁን አዙሩ ብዬ መክራለሁ። ደግሞ እግዚአብሔር የቀደሙትን ሰዎች አእምሮ መለወጥ በጣም አስቸጋሪ ነው እና ከ35 ዓመት ወዲህ ያሉ ወጣቶች ይህንን ግርግርና ሽርሽር ትታችሁ ወደ ስራ ተሰማሩ ብዬ እነሱን ደግሞ መክራለሁ። ትልልቆች መቼም አይታዘዙልንም፣ ለእርስ በርሳቸው ይታዘዙ እንደሆን አላቅም። እና ስለዚህ ትልልቆችንም የምመክረው ሰላም ለማውረድ ከሆነ ተወያዩ፣ ተወያዩ ነው። እኔ የጦር መሳሪያ ማንንም አሸንፎ አያውቅም። አንዱ ይዋጋል፣ ያሸንፋል። ሁለተኛ ጊዜ ደግሞ ተራውን ይዋጋል። እና በጦርነት ጦርነት ማሸነፍ አይቻልም። ሰላም ነው የሚያሸንፈው። ኢትዮጵያ ሰላም ይኑራትና በሰላም ታሸንፍ ብዬ ነው እናገራቸው። የማይሻገሩ አሉ ሲባል ሁል ጊዜ ችግርና ሽግግር፣ ለውጥና ለውጥ የማጣሪያ ጊዜ ነው። ያጣራል። የሚሻገሩትን ያሻግራል፣ የማይሻገሩትን ያስቀራል። ዘላቂ ወደ ሆነው እንሻገር ነው የምለው። ይህንንም ደግሞ ነው የሚወደው። ስለዚህ ማጣራቱን አየሩ ያጣራዋል፣ ጦርነቱም ያጣራዋል። የተረፈው ደግሞ በምድሩ ይኖራል። ለእኔ የተሰጠኝ 30 ዓመት ነው። 2014 ሶስተኛ አስርተ ዓመት ውስጥ ነው የምገኘው። ሶስተኛ አስርተ ዓመት ቤተ ክርስቲያን የምተራረቅበት፣ እርሻ የሚስፋፋበት፣ የማዕድን ማውጣትና የነዳጅ ማውጣት ስራ የሚበዛበት፣ ሰዎች ሁሉ ልክ እንደ መንፈሳዊ revival የስራ revival አድርገው ወደ ስራ የሚሮጡበት ዘመን ይሆናል።
ነገሮች ይመጣሉ ማለት ሀብት መምጣት ይጀምራል። ሀብት ሲያገኝ ደግሞ ሁሉም መስራት ይጀምራል። የተኛው መነሳት ይጀምራል። የ500 ዓመት ችግር በ10 ዓመት ይፈታል። የ500 ዓመት ችግር በ10 ዓመት ይፈታል። ይሄ ማለት ሰዎች ከነበሩበት የእንቅልፍ ጊዜ ይነቃሉ ማለት ነው። ይህ ምልክቱ already ተጀምሯል። በሁለተኛ አስርተ ዓመት ውስጥ ምን ተጀመረ? አንተ የመጡትን ትራክተሮች ቁጥራቸውን እወቅ፣ ጠይቅና ውሰድ። በዚህ ዓመት ብዙ ትራክተር መጥተዋል። እንደገና ደግሞ መስኖ ለማውጣት ብዙ ሞተሮች መጥተዋል፣ ከ2000 በላይ። እነዚህ የስራ መጀመሪያ መግቢያ ነው። ከዚያ በኋላ በመስኖ አትክልትና ፍራፍሬ ማደግ ይጀምራል። በሌላ አንጻር ደግሞ ወደ ማዕድን የሚሄዱ፣ ወደ ተለያዩ እንትን ይሄ ወደ ነዳጅ ማደያ ማውጣት የሚሄዱ፣ ወደ ግብርና የሚሄዱ፣ ወደ ንግድ የሚሄዱ መነቃነቅ ይጀምራሉ። ትልቁ ነገር ግን ለምንድን ነው ይሄ በዚህ በ10 ዓመት ውስጥ የሚሆነው? ሰዎች ይነቃሉ። መነቃቃት፣ የስራ መነቃቃት ይመጣል። ለስራ የሚያነቃቃው ሰው ይሁን መንፈስ ቅዱስ ይሁን አላቅም። ለመንፈሳዊ ስራ የሚያነቃቃው መንፈስ ቅዱስ እንደሆነ አውቃለሁ። ለስራ የሚያነቃቃው ግን ሰው ይገኝ ይሆናል፣ አላቅም እኔ። የስራ መነቃቃት ይሆናል እና የኢትዮጵያ ችግሮች፣ እስራት፣ ለዘመናት የቆየው ይሄ የባርነት፣ የመሃይምነት፣ የተለያዩ ችግሮች ከኢትዮጵያ ይገፈፉና በሰው አእምሮ ውስጥ አዲስ ነገር መፈጠር ይጀምራል። አዲስ ነገር ሲል ወጣት ልጆች scientific ስራ ይጀምራሉ። የሳይንስ ስራ ደግሞ ይጀምራል። ቴክኖሎጂ ይበዛል። ቴክኒክ ይበዛል። ብዙ ፈጠራዎች በየቦታው፣ በየከተማው፣ በየመንደሩ ይጀምራሉ። በየሁኔታው ይጀምራሉ። አሁን ተጀምሯል already። አሁን ሁለት ልጆች መኪና ሰርተው፣ አውሮፕላን ሰርተው ከስምንተኛ ክፍል ወደ ዩኒቨርሲቲ እንዲገቡ ተደርጓል። ወደ ምርመራ መኪና የሰራም ልጅ አለ። እሱ ወደዚያ እንዲገባ ተደርጓል። ከየቦታው እንደዚህ እነዚህ ያሉ ልጆች ይለቃቀማሉ። አእምሮ ያላቸው፣ አእምሯቸው የሰፋው ልጆች ደግሞ በአንድ ቦታ እየተቀለቡ ነው፣ አሁን እየተማሩ ነው። ይሄ እንግዲህ ይህንን እድገት ያመጣል ማለት ነው። ባለ አእምሮ ወጣቶች እድገት፣ የስራ ማስፋፋት እድገት፣ ሰዎች አእምሯቸው ወደ ስራ ሲመልሱ፣ ይህ የስልጣን የክብር ነገር ትተው የስራ ነገር ሲጀምሩ ነገሮቹ revived ይሆናሉ፣ ስራም revived ይሆናል ማለት ነው። እኔ እንግዲህ እግዚአብሔር የተናገረኝን ነው የምናገረው። የበልና አይደለም። የ500 ዓመት ችግር በ10 ዓመት ይፈታል። ተሐድሶ ሰው አዞ አይደለም። አንድ ሰው ራሱ በራሱ ከሚኖርበት ሁኔታ፣ ከአመላለኩ ለየት ባለ ሁኔታ መገልገልና መንፈስ ቅዱስን መስማት ይጀምራል። እና ብዙ ተባረዋል እንጂ በኦርቶዶክስ already ተጀምሯል። ብዙ ተባረዋል፣ እየተባረሩም ነው እንጂ ብዙ ጀምረዋል። እንዳውም ቴሌቪዥን ሊከፍቱ ሁሉ ጀምሮ የተባረሩ፣ ዘማሪም ሆነው የተባረሩ አሉ። አዲስ አይደለም። በካቶሊክም ተጀምሯል። ነገር ግን ሁልጊዜ revival ሲመጣ በመንፈሳዊ አካሄድ ስትመለከት የቀደመው ቤተክርስቲያንና አዲሱ ለውጥ አይስማማ። ስለማይስማማ አዲሱ ለውጥ ይገፋዋል፣ አሮጌው ለውጥ ይገፋዋል፣ አዲሱ ለውጥ ደግሞ ሊቀጥል ይፈልጋል፣ ይወጣል። እንዲህ ባለው ሁኔታ እየመጣ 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 ምን ይሆናል? አሁን ለምሳሌ በኦርቶዶክስ የት ነው የሚጀምረው ለውጥ? በመነኮሳት ይጀምራል። ወደ ወጣቶች ይመጣል። ወደ እናቶችና ሴቶች ይመጣል። ወደ ሕፃናትና ሴቶች ይመጣል። ብዙ ጊዜ ሳይቀበሉ የቆዩት ቄሶች ናቸው፣ የሚቆዩት ቄሶች ናቸው። እንደገናም ደግሞ ልክ በእኛ ቤተክርስቲያን እንደሚሆን ማለት ነው፣ በመካነ ኢየሱስ፣ በቃለ ሕይወት፣ በሕይወት ብርሃን እንደሚሆን የቀደሙት አይቀበሉም፣ ወጣቶች ደግሞ ይቀበላሉ። እንዲህ እየተለየ ተሐድሶ ይቀጥላል ማለት ነው። እና revival ኡ already ይባረራሉ እንጂ ቀጥለዋል። Revival መንፈሳዊ ለውጥ ነው። መንፈሳዊ ለውጥ አለ። በቤተ ክርስቲያን ውስጥ አምስት አምድ አለ። እነዚህ አምስቱ አምዶች በቤተ ክርስቲያን የሥራ መሰረት ውስጥ ኤፌሶን ምዕራፍ 4 ላይ ይገኛሉ። ከአምስቱ አምዶች እረኝነት፣ ወንጌላዊነት፣ አስተማሪነት፣ ነቢይነት፣ ሐዋርያዊነት ነው። አንድ ቤተክርስቲያን ሙሉ ናት የምትባለው ይሄንን ይዛ ነው። ይህንን ይዛ ነው። በአዲስ ኪዳን የአዲስ ኪዳን ቤተክርስቲያን እነዚህን አምስት ነገሮች መያዝ አለባት። ካልያዘችም መማር አለባት። እረኝነት፣ ወንጌላዊነት፣ አስተማሪነት፣ ነቢይነት፣ ሐዋርያዊነት እነዚህ ቤተክርስቲያንን ሙሉ ያደርጋሉ። እነዚህ ምሰሶዎች አሁን የቀደመችው ቤተክርስቲያን እረኛ አላት፣ ወንጌላዊ አላት፣ አስተማሪ አላት። እነዚህን ሁለቱን ነገሮች አትቀበልም። የአሁኑ revival ደግሞ ሐዋርያ አለው፣ ነቢይ አለው፣ እረኛ አስተማሪ የለውም፣ ወንጌላዊ የለውም፣ እረኛ የለውም። እነዚህን እንግዲህ revival ኡ ሲመጣ፣ የመንፈስ ቅዱስ እንቅስቃሴ ሲመጣ ሲነካ የሚቀረው ይቀራል፣ የሚያልፈው ደግሞ ያልፋል። የመነካት ነገር አለ። በመንፈስ ቅዱስ የመነካት። የሐዋርያ ሥራ ምዕራፍ 1 ላይ ቁጥር 8 እንዲህ የሚል ቃል ታገኛለህ። መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ። ከዚያ በኋላ በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ምድር ዳርቻ ድረስ ምስክሮቼ ትሆናላችሁ ይላል። ምን በሆነ ጊዜ? እነዚህ አማኞች ናቸው። መንፈስ ቅዱስ በእናንተ ላይ በወረደ ጊዜ መንፈስ ቅዱስ ይወርዳል ወይም ግለሰብን ይነካል። ምን ጊዜ? ሲጸልይ፣ ሲዘምር፣ በጌታ ፊት ለየት አድርጎ በግል ሲቀርብ መንፈስ ቅዱስ ይነካዋል እና ወይም ደግሞ በህብረት ውስጥ በሚገለገሉበት ጊዜ መንፈስ ቅዱስ ይነካል። ያን ጊዜ እስከ ኢየሩሳሌም ማለት እንቅስቃሴው ሲመጣ ሰው አይቀመጥም። መንፈስ ቅዱስ በሰው ላይ በወረደ ጊዜ ሰው ዝም ብሎ አባል ሆኖ አይቀመጥም። ይመሰክራል፣ ይናገራል፣ ይዘምራል፣ ይሰብካል፣ ይመሰክራል፣ ይሄዳል። ይሄ የሐዋርያት ሥራ ምዕራፍ 1 ምልክቱ ነው። መንፈስ ቅዱስ በአንተ ላይ በወረደ ጊዜ ኃይልን ትቀበላለህ። ኃይልን ስትቀበልስ ከኢየሩሳሌም ትጀምራለህ፣ ከአዲስ አበባ ትጀምራለህ ልበል። ወደ ማን ነው? ወደ ሰሜን እንውጣና ወደ ማርቆስ ትወጣለህ እንበል፣ ወደ ጎንደር ትወጣለህ እንበል፣ እስከ ዓለም ዳርቻ ትሄዳለህ እንበል። እንደዚያ ነው የሚሄደው እና መንፈሳዊ እንቅስቃሴ ይሄዳል እንጂ አይቀመጥም፣ አያረጋጋም። ይሄ ነው revival የሚባለው። ዝም ብሎ ነገር አይደለም። መንፈስ ቅዱስ ይነካሃል። ባለ እምነት ላይ፣ በውስጥ ባለው የእግዚአብሔር ቃል ላይ በመንፈስ ቅዱስ ደግሞ ትነካለህ። ስትነካ መነሳሳት ይመጣል ማለት ነው። ይሄ ነው revival።
እንደገና revival ስትል በሐዋርያ ሥራ ምዕራፍ 2 ላይ ደግሞ revival ኡ ይነሳል ከተባለ በሐዋርያ ሥራ ምዕራፍ 2 ላይ ወረደ። በጴንጠቆስጤ ቀን፣ ጴንጠቆስጤ ማለት የመንፈስ ቅዱስ ቀን ማለት ነው። በስብሰባ ላይ በብዙ ጎሳዎች ላይ መንፈስ ቅዱስ ወረደ። ከዚያ በኋላ ወጥተው ህብረት ጀመሩ፣ መጸለይ ጀመሩ፣ ፈውስ ጀመሩ። ቀጠለ። ከሐዋርያት ሥራ ምዕራፍ 1 እስከ 6 ልታነብ ትችላለህ። ያ ነገር ቀጥታ የ revival ኡ ምልክት ነው። እኔ አሁን የሚመለከተው ኢትዮጵያ በጥያቄ ውስጥ እንዳለች ነው። የትኛው ቦታ ነው? ትግራይ ብቻ ነው ብትል ግን ኦሮሞም እንደዚህ ነው፣ አማራም ችግር ላይ ነው፣ ሁሉም ችግር ላይ ነው። ችግሩን የሚፈቱት እነሱ ራሳቸው ናቸው። ችግሩን ከፈቱ በኋላ ሰላም ይመጣል። ችግር ፍቱና ሰላም አምጡ በላቸው። ሁለተኛ መረጋጋትና መወያየት ሰላምን ያመጣል። ሶስተኛ ሰላም ከመጣ ደግሞ የስራ ጊዜ ይዘጋጃል። ይሄ ግርግርና ፈተና ሁሉ የስራ የጊዜ ሁኔታ ነው። ጊዜው ያልፋል። ጊዜው ሲያልፍ ደግሞ አሮጌው ጊዜ ሲያልፍ አዲስ ጊዜ ይመጣል። አዲስ ዘመን ይመጣል። አዲስ ዓላማ ይመጣል። አዲስ ስራ ይመጣል። አዲስ አእምሮ ይመጣል። ልጆቻችን ጦርነትን ከመማር ትምህርትን ይማራሉ። ትምህርትን ከተጨበጠ ነገር ጋር፣ እውቀትን ከተጨበጠ ነገር ጋር ሲያመጡ ህዝብን ያነቃቃሉ፣ እነርሱም ይነቃቃሉ። መሪዎቻችንም መነቃቃት ይጀምራሉ። መነቃቀፍ ሳይሆን፣ መገዳደል ሳይሆን፣ መጠፋፋት ሳይሆን ልማትን የሚመኝ አእምሮ ይኖራቸዋል። ስለዚህ ከሰሜንም ልማት እንዲመጣ፣ ከመሃልም ልማት እንዲመጣ፣ ከምስራቅም ከምዕራብም ከደቡብም ልማት እንዲመጣ እመክራለሁ። ስለ ልማት፣ ስለ እድገት፣ ስለ ህዝቡ ሰላም እንድናስብ። የሚሞት ሰው ምንም ይዞልን አይመጣም፣ አፈር ይሆናል እንጂ። ጤነኛ ሰው ግን ይመለሳል። እነዚህ ጤነኞች ነገረኞችም እንዲመለሱ፣ ነገር ቆስቋሾችም እንዲያቆሙ፣ እነዚህ ሁልጊዜ በቴሌቪዥን በተለያዩ ነገሮች ነገር የሚያሟሞቁም እንዲያቆሙ፣ ፖለቲሻኖች ደግሞ መረጋጋት እንዲጀምሩ፣ እንደ አውሮፓ እንደ አሜሪካ ማደግ እንድንጀምር፣ አፍሪካ በባርነት ውስጥ እየቆየ እየተደባደበ እየተገዳደለ መኖር እንዳይቀጥል ለአፍሪካም ጭምር እናገራለሁ።
ውድ ተመልካቾቻችንና አድማጮቻችን፣ ለዛሬ የነበረን ቆይታ ይህን ሲመስል፣ ወደፊት በሰፊው ስለ ቄስ በሊና ሳርካ የምናዘጋጀው ዝግጅት እንደሚኖረን ተስፋ እያደረግን ለዛሬው በሌላ ርዕስ እስክንመለስ መልካም ቆይታ እያልን ሰላም። ውድ ተመልካቾቻችንና አድማጮቻችን፣ like እና subscribe ማድረጎን አይርሱ።